ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በፍትህ ሂደቱ የተጠርጣሪዎችንና የታራሚዎችን የሰብአዊ መብት ሁኔታ ለማስጠበቅ ሁነኛ ሚና ይኖረዋል የተባለው የወንጀል ሕግ ስነ ስርዓትና የማስረጃ ረቂቅ አዋጅ በመድብል መልኩ ተዘጋጅቷል። በ1954 በንጉሱ ዘመን የወጣው ይኸው ሕግ ሳይሻሻል ረዥም ጊዜ በመቆየቱ የሰብአዊ መብት ጥሰቶች እንዲደርሱ፣ የዜጎች በፍጥነት ፍትህ የማግኘት መብትም እውን እንዳይሆን ምክንያት መሆኑን ሰምተናል። ከ59 ዓመታት በኋላ አሁን ለመጀመሪያ ጊዜ የተሻሻለው የወንጀል ሕግ ስነ ስርዓት ረቂቅ አዋጅ ላይ በሕዝብ እንደራሴዎች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጠቅላይ አቃቢ ሕግንና በሕግ ማርቀቁ ሂደት የተሳተፉ የሕግ ባለሙያዎችን ጠርቶ ዝርዝር ማብራሪያ ሲያደምጥ ውሏል። በጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተሩ አቶ በላይሁን ይርጋ ረቂቁ የወንጀል ስነ ስርዓት ሕግ በዋናነት የሰብአዊ መብትን በተመለከተ አሁን ከደረስንበት ጊዜ ጋር የተስማማ እንዲሆን ተደርጓል ብለዋል።
በ1954 የነበረው የሰብአዊ መብት ሁኔታዎች አሁን ካለበት ለአስተሳሰቡ፣ ጽንሰ ሀሳቡ፣ እድገቱና ለሰብአዊ መብት ያለን ግንዛቤ በ1954 ከነበረው አሁን ያለው መሰረታዊ የሆነ ልዩነት አለው። አድጓል። አሁን ጽንሰ ሀሳቡ ከጊዜ ወደ ጊዜ በጣም እያደገ የመጣና አሁን ባለበት ደረጃ ላይ ደርሷል። ስለዚህ ህጎቻችን በተለይ ስነ ስርዓት ህጎች፣ በተለይ ደግሞ የወንጀል ህግ ስነ ስርዓት ከሰብአዊ መብት ጋር ቀጥታ ግንኙነት አላቸው። እያንዳንዱ በወንጀል ህግ ስነ ስርዓት የምናከናውናቸው ተግባራት ሰብአዊ መብትን positively ም negatively ም affect ያደርጋሉ።
በህጉ የተሻሻሉ ለተጠርጣሪዎችና ለታራሚዎችም ሰብአዊ መብታቸውን ለማስጠበቅ ያስችላሉ የተባሉ አንኳር ድንጋጌዎችን በተመለከተም ሸገር አቶ በላይሁንን አነጋግሯቸዋል። ከዚህ ቀደም በነበረው ህግ ለፖሊስ የሚሰጠው የ14 ቀን የምርመራ ጊዜ ገደብ የለሽ ስለነበር አንድ ተጠርጣሪ በቁጥጥር ስር ከዋለ በኋላ ፖሊስ ለምርመራ 14 ቀን በተደጋጋሚ እየጠየቀ ተጠርጣሪዎች ለዓመታት የሚንገላቱበት አጋጣሚ እንደነበር አስታውሰዋል። በተሻሻለው ረቂቅ ህግ ግን ለምርመራ የሚሰጥ 14 ቀን ገደብ እንዲኖረው ተደርጓል ብለውናል።
ለምሳሌ አንድ ሰው በቁጥጥር ስር ከዋለ በኋላ ፖሊስ ምርመራውን በምን ያክል ጊዜ ነው መጨረስ ያለበት የሚለው ካልታወቀ አንድ ዓመትም 2 ዓመትም እየታሰረ፣ ምክንያቱም የድሮ ህግ 14 ቀን ይፈቅድለታል ይላል። 14 ቀን ለምን ያክል ጊዜ የሚለውን ግን አይመልስም። ስለዚህ በምርመራ ላይ አንድ ዓመትም 2 ዓመትም የሚቆዩ ሰዎች አሉ ምርመራ ሳይጠናቀቅ። እሱም መወሰን አለው። ቀላል ጉዳይ ሲሆን በዚህን ያክል ጊዜ፣ መካከለኛ ጉዳይ ሲሆን በዚህን ያክል ጊዜ፣ ከባድ ጉዳይ ሲሆን በዚህን ያክል ጊዜ ተብሎ ማድረግ አለበት። አሁን ባለው ረቂቅ የሕዝብ ተወካዮች ምክር ቤት እንግዲህ የሚጨምሩት የሚቀንሱት ነገር እንደተጠበቀ ሆኖ maximum ግን በቃ አንድ ምርመራ፣ ከባድ የተባለ ምርመራ ማለቅ ያለበት በ4 ወር ነው።
አቃቢ ሕግ ክስ ሲመሰርት መውሰድ ያለበት የጊዜ ጣሪያም በሕጉ ተደንግጓል ያሉት አቶ በላይሁን ይህም የተቀላጠፈ የፍትህ ሂደት እንዲኖር ያግዛል ብለዋል። ፍርድ ቤቶች አንድ ጉዳይ ላይ አከራክረው ውሳኔ የሚሰጡበት ጊዜም ገደብ የሌለው ስለነበር ተጠርጣሪዎች ጥፋተኛ ተብለው ሳይፈረድባቸው ለረዥም ዓመታት በእስር ቤት እንዲሰቃዩም ይገደዱ እንደነበር አቶ በላይሁን በምሳሌ ጭምር በማስረዳት ለዚህም በተሻሻለው የወንጀል ሕግ ስነ ስርዓት ገደብ እንዲኖረው ተደንግጓል ብለውናል።
ፍርድ ቤት ላይ ቀላል ጉዳይ በምን ያክል ጊዜ፣ ከባድ ጉዳይ በምን ያክል ጊዜ፣ መካከለኛ በምን ያክል ጊዜ የሚለው ካልተወሰነ ፍርድ ቤት ላይ 5 ዓመት 6 ዓመት በክርክር የሚቆዩ ሰዎች አሉ። የእነ መላኩ ፋንታን case ብታይ፣ ሌላም ሌላም ብታይ ታስረዋል፣ እዛ በዋስትና አልወጡም። በክርክር ላይ 5 ዓመት 5 ዓመት ፈጅቶ ለምሳሌ እነ መላኩ case እንደዛም ሆኖ ተቋርጦ ነው መዝገቡ የወጡት ሳያልቅ ማለት ነው። እና ይህም በግልጽ መቀመጥ አለበት ነው። በግልጽ ተሰጥቶታል። I think ለከባድ ጉዳይ 2 ዓመት ይመስለኛል እዛ ረቂቁ ላይ የተሰጠው። Specifically በደንብ እንትን ስላላልኩት ነው። ዞሮ ዞሮ ግን ተቀምጦለታል። ዋናው መቀመጡ ነው።
የዋስትና ጉዳይንም በተመለከተ ሌላው በፍትህ ሂደቱ ለሙስና የሚያጋልጥ፣ ለሰብአዊ መብት ጥሰትም ምክንያት እየሆነ ያለ እንደሆነ ተደጋግሞ ሲነሳ ይሰማል። አንድን ተጠርጣሪ ፍርድ ቤት የዋስትና መብቱ እንዲጠበቅ ከወሰነ በኋላ ፖሊስ በራሱ እንደሚያስረው፣ አልለቅም እንደሚልም እየታየ ነውና ለዚህስ ሕጉ መፍትሄ ይዟል ወይ ስንልም ጠይቀናቸዋል።
እሱ በድሮም እኮ ወንጀል እኮ ነው። ፍርድ ቤት በዋስትና የለቀቀውን ሰው ፖሊስ አስሮ የሚያቆይ ከሆነ ስልጣንን አላግባብ መገልገል የሚል የወንጀል ሕጉ ላይ ድንጋጌ ያለው እሱ ያስጠይቃል። አሁንም በፊትም አይቻልም።
ሌሎች የወንጀል ሕግ ስነ ስርዓትና የማስረጃ ረቂቅ አዋጅ የያዛቸውን አንኳር ያሏቸውን ድንጋጌዎች በተመለከተም አቶ በላይሁን ይህን ብለውናል።
ቅድም እንዳልኩ ለምሳሌ አንድ ሰው ከተፈረደበት በኋላ የተፈረደበት ጉዳይ ትክክል አለመሆኑ ችሎቱ ራሱ ቢያረጋግጥ እልባት የሚሰጥበት ስርዓት አልነበረም። እነሱን እልባት የሚሰጥበትን ስርዓት ለምሳሌ review of judgment ተብሎ ገብቷል። ዓለም አቀፍ ግንኙነትን በተመለከተ በህግ ጉዳዮች ስርዓት አልነበረንም፣ እሱ እንዲካተት ተደርጓል። የማስረጃ ጉዳይ፣ የኤሌክትሮኒክስ ማስረጃዎች ለምሳሌ አከራካሪ የሚሆኑት እነሱ ናቸው። እነሱ በምን ሁኔታ ሲገኙ ነው ተቀባይነት የሚኖራቸው የሚሉትንና የመሳሰሉትን በዝርዝር የተቀመጠበት ሁኔታ አለ። የእርቅ ስርዓታችን ትንሽ ሰፋ ብሎ፣ ምክንያቱም እንደ አማራጭ የምንጠቀምበት ስለሆነ፣ እነሱ አቃቢ ህግ ሁልጊዜ ክስ ከመመስረት ይልቅ ሁኔታዎችን አይቶ ለህዝብ ጥቅም አስፈላጊ በሚሆንበት፣ ለምሳሌ የ90 ዓመት የ100 ዓመት ተከሶ በክርክር ላይ ሄዶ ቢፈረድበት ማረሚያ ቤት ሄዶ ሌላ burden ነው የሚሆነው እና እንደዚህ አይነት ስርዓቶች በክርክር ሂደት አልፈው ውሳኔ የሚሰጥባቸው ሰዎች ወደ ማረሚያ ቤት ሲሄዱ ለምሳሌ የተለያየ ችግር የሚገጥማቸው ከሆነ፣ ለምሳሌ ዛሬ ተፈርዶባት ነገ ወይ ከሰዓት ምናምን የምትወልድ ሴት ካለች ቢያንስ ቤቷ የተወሰነ ቆይታ ወደ ማረሚያ ቤት እንድትሄድ የሚያደርግ አይነት፣ ሀዘን የገጠመው ሰውና ሌሎችም እንደዚህ አይነት በጣም በርከት ያሉ አዳዲስ ጽንሰ ሀሳቦችን ያካተተ በአጠቃላይ ሰፊ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።